ጃፓን በእቅዱ ላይ የተቀመጡ የልማት ስራዎች እንዲሳኩ የበኩሏን ሚና ለመወጣት እንደምትሻም ተናግረዋል። ስለሆነም አሁን የድጋፍ እቅዳችንን ከኢትዮጵያ 10 ዓመት እቅድ ጋር ለማጣጣም እየሰራን ነው። በእቅድ ክለሳውም ቅድሚያ ትኩረት የምንሰጣቸውን ጉዳዮች እየለየን ነው ብለዋል።
We have a thematic pillars. For example, having a resilient economy.
ትኩረት የምንሰጣቸው አንኳር ጉዳዮችን ለይተናል። ለምሳሌ ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት የሚደረጉ የልማት ስራዎች፣ በማህበራዊ ደህንነት ላይ ያተኮሩ እንደ ጤና፣ ትምህርት የመሳሰሉ የማህበራዊ ዘርፎች እንዲሁም ከብክለት የጸዳ አረንጓዴ ኢኮኖሚ ይጠቀሳሉ። በእነዚህ ሶስት ድጋፍ በምናደርግባቸው ዋነኛ መስኮች ላይ ከኢትዮጵያ መንግስት ጋር እየተወያየን ነው። በመርህ ደረጃም ስምምነት ላይ የደረስን ሲሆን ወደ ይፋዊ ስምምነት መግባት ነው የቀረን። በቀጣይም ለአዲሱ ፕሮጀክት መሳካት የቴክኒክ ትብብር ድጋፍን ጨምሮ ከኢትዮጵያ ጋር እንሰራለን።
Project, including technical cooperation.
ኢትዮጵያና ጃፓን የፖሊሲ ውይይት ሲያደርጉ ከ6 ዓመት ወዲህ የአሁኑ የመጀመሪያ መሆኑን ያነሱት አምባሳደሯ በቀጣይ ውይይቱ በየዓመቱ እንደሚካሄድ ያላቸውን እምነት ገልጸዋል። በዚህም በሚቀጥለው ዓመት ተግባራዊ ለመሆን የተለዩ ፕሮጀክቶችን በሚመለከት መረጃ ማግኘት እንፈልጋለን ነው ያሉት። ኢትዮጵያና ጃፓን የንግድ ትብብራቸውን እያጠናከሩ መሆኑን ጠቅሰው ኢትዮጵያ ቡናና አበባን ጨምሮ የተለያዩ ምርቶችን ወደ ጃፓን እየላከች ነው ብለዋል። በቀጣይም ጃፓን አሁን ያለውን የንግድ ግንኙነት ወደ ላቀ ደረጃ የማሳደግ ፍላጎት እንዳላት ጠቁመዋል። ኢትዮጵያና ጃፓን ያላቸውን የሁለትዮሽ ግንኙነት ለማጠናከርና በተለይም በዲሞክራሲ ስርዓት ግንባታና በኤዥያ ፓሲፊክ ትብብር ላይ ትኩረት ሰጥተው እንደሚሰሩም ነው የተናገሩት።
My job is to strengthen Japan Ethiopia relation in various areas, including
የኢትዮጵያንና የጃፓንን ግንኙነት በተለያዩ መስኮች ማጠናከር ዋነኛ ስራዬ ነው። ኢትዮጵያ ዲሞክራሲን እንድታጎለብት ድጋፍ ማድረግና በኤዥያ ፓሲፊክ አካባቢ ያለው ትብብር እንዲጠናከርም እንዲሁ። ምክንያቱም ከሁሉም በላይ ኢትዮጵያ አፍሪካዊት ሀገር፣ ጃፓን ደግሞ ኤዥያዊት ሀገር ቢሆኑም ሁለቱም ያሉበት አካባቢ አስደናቂ የልማት አቅሞች የሚገኙበት ነው። ሁለቱን ሀገራትና አህጉራት ማስተሳሰር ትልቅ አቅምን ይፈጥራል። በኤዥያ አካባቢ ኢንቨስት አድርገናል። ኤዥያ ጠንካራ የኢኮኖሚ ቀጠና እየሆነ መጥቷል። በአፍሪካም አስደናቂ የልማት አቅም መኖሩን አይተናል። ኢትዮጵያ በርካታ የሕዝብ ቁጥር ካላቸው የአፍሪካ ሀገራት መካከል ሁለተኛዋ ናት። ብዙ የመልማት አቅም ያላት ሀገር መሆኗንም እናምናለን። በመሆኑም ይበልጥ ለማደግ በጋራ መስራት እንሻለን።
Recognize a lot of potential in this country and we'd like to develop more.
የጃፓን ባለሀብቶች በኢትዮጵያ በተለያዩ መስኮች ኢንቨስት እንዲያደርጉ እየተሰራ ስለመሆኑም አምባሳደሩ አንስተዋል። የኢትዮጵያ መንግስት የቴሌኮም ዘርፉን በከፊል የማዞር እንቅስቃሴ መጀመሩን ተከትሎ የጃፓን የቴሌኮም ኩባንያ ገበያውን መቀላቀሉን ጠቅሰዋል። በዚህም መንግስት ለሳፋሪኮም ከሰጠው ድርሻ ውስጥ የጃፓኑ ሱሚቶም ኮርፖሬሽን 27% ድርሻ ማግኘቱን ተናግረዋል። የሱሚቶም ኩባንያ ስኬታማ መሆን ሌሎችን የጃፓን ኩባንያዎች ወደ ኢትዮጵያ እንደሚስብም ያላቸውን እምነት ገልጸዋል።